እሺ፣ ወደ ሀበሻ የአረጋውያንና ምስኪኖች መርጃ ማዕከል እንኳን ደህና መጣችሁ ማለት እንፈልጋለን። ሀበሻ የአረጋውያንና ምስኪኖች መርጃ ማዕከል መስራችና ስራ አስኪያጁ ነኝ። ዮርዳኖስ ፍቃዱ ተክለማርያም እባላለሁ። እንግዲህ ሀበሻ የአረጋውያንና ምስኪኖች መርጃ ማዕከል በ2008 ሚያዝያ 16 ጀምሮ እስካሁን ከ1000 በላይ ወገኖችን ከወደቁበት በማንሳት ትርጉም ያለው ድጋፍ በመስጠት ላይ የሚገኝ ሀገር በቀል ግብረሰናይ ተቋም ነው ማለት ነው። በአሁኑ ሰዓት 163 የሚሆኑ ወገኖች በዚህ ማዕከል ውስጥ ተጠልለው ይገኛሉ። በተለይም ራሳቸውን ችለው መመገብ፣ መንቀሳቀስ፣ መጸዳዳት፣ መናገር፣ መስማት የማይችሉ ብዙ ወገኖች ያሉበት ግቢ ነው ማለት ነው። አሁን የምንገኘው የወንድ አረጋውያንና ወንድሞቻችን የአልጋ ቁራኛ ክፍል ነው። ይህ ክፍል የሰዎች ድጋፍ፣ በሰዎች ርብርብ፣ በሰዎች ከፍተኛ እገዛ ብቻ የሚንቀሳቀሱ፣ ሰዎች የሚያጎርሳቸው፣ ሰዎች የሚያንቀሳቅሷቸው፣ ሰዎች ዳይፐራቸውን የሚቀይሩላቸው ክፍል ነው ማለት ነው የምንገኘው። በዚህ ክፍል ውስጥ በአመት በጣም ብዙ ወገኖች ድጋፍ ያገኛሉ። ብዙ ነገር የሚያስፈልግበት፣ ከፍተኛ የሕክምና ድጋፍ የሚያስፈልግበት ክፍል ነው ማለት ነው። እና ሀበሻ የአረጋውያንና ምስኪኖች መርጃ ማዕከል እንግዲህ በሰሜን ሸዋ ላይ ከፍተኛ ስራ እየሰራ ያለ ተቋም ነው። የምታዩትን ይመስላል። እንግዲህ እዚህ ጋር የምታዩት አባታችን ወይም ታላቅ ወንድማችን ልንለው እንችላለን። ሌሎችም መርዳት የሚችል አቅም ያለው፣ ነገር ግን ነገሮች ተገጣጥመው መንቀሳቀስ እንዳይችል የሆነበት፣ በግፊት ህመም መንቀሳቀሱን ወይ ደግሞ ሴሎቹን ተጎድቶ እንደዚህ አልጋ ላይ የዋለበት አጋጣሚ ነው ያለው። ወንድማችን ጉልላት ይባላል። በእኛ የራሳችን ስሞች እንሰጣቸዋለን፣ የቤተሰብ ስም ማለት ነው። ጫጫ እንለዋለን፣ ከጫጫ አካባቢ ስለመጣ ማለት ነው። እና እጅግ በጣም ተጫዋች ነው። በጣም የራሱ የሆነ ሙያ የነበረው፣ የራሱ የሆነ ብዙ talent የነበረው ሰው ነው። ዛሬ እንደዚህ ሆኗል። ነገ ግን ተነስቶ እናየዋለን በተስፋ አይደል?
እውነት ነው። እግዚአብሔር ፍቃዱ ይሁን።
አሜን።
ሊሆን የማይችል ነገር ምንም ነገር የለም። ከእግዚአብሔር በታች አስፈጻሚ ሰዎች ስለሆነ በእነሱም ትእዛዝ ነው እናንተና የመጣችሁ። አሁንም እግዚአብሔር ያውቃል ነው የምንለው። እናንተ መቼም እግዚአብሔር ራሱ አይመጣም። ሰዎች ሀበሻ እድሜ ይስጠው ያቆየው። በእውነት ነው የምላችሁ። እኔ እንጃ እኔ ምን ብዬ ቃላት እንደ እኔ እንጃ ጭራሽ የለኝም። ምክንያቱም የምንፈልገውን እናገኛለን፣ እንበላለን፣ እንጠጣለን። መኝታችን ያማረ ነው እና እኔ እንጃ በተፈጥሮ የተሰጠ ደግነት፣ ሩህሩህነት ብቻ አይደለም፣ ከራስም የሚመነጭ፣ በእይታ የሚመነጭ፣ የሚፈልቅ አንዳንድ አስቸጋሪ የህሊና ሁኔታ አለ ይፈጠራል። እንደ መገደድ ማለት ነው። ይህ ሰው እንደዚህ ሆኗልና ምን ላድርግ፣ ምን ልሁን፣ ምን ልፍጠርለት እስከ ማለት ደረጃ ላይ የሚደርሱ የሚመጡ ሰዎች እና ወንድማችን እግዚአብሔር ይስጠው፣ ይጫወታል፣ ችግራችን ይጠይቀናል፣ ይፈጽምልናል። እስካሁን አለን። መጪውን ደግሞ እግዚአብሔር ያውቃል።
አይዞህ በሉ።
ዮርዲ፣ ካልተሳሳትኩኝ ቅድም ስትነግረኝ ነበር የእሳቸውን ታሪክ፣ ከዚህ በፊት ሰዓሊ እንደነበሩና ሌላ ሙያ እንደነበረ ነግረኝ ነበር።
አዎ። አዎ።
እስቲ ከዚህ በፊት የነበሩት ህይወት ምን ይመስል ነበረ?
እውነት ነው። ከዚህ በፊት በ1960 ዓመተ ምህረት በውትድርና ዓለም ውስጥ ነው የነበርኩትኝ። በውትድርና ዓለሜ በሐመልማል አባተን የማያውቃት የለም። ምስራቅ እዝ ኦርኬስትራ ማለት ነው። ግጥም በመስራት፣ አንዳንድ ሁኔታዎችን በመፍጠር ጥሩ አስተዋጽኦ ነበረኝ። ያው ወጣትነት ትዕቢት ነው ታውቁታላችሁ። መብሰል የሚመጣው ከጊዜ በኋላ ነው። ልጅነት አለ። ከዛም በራሴ ጊዜ ወጣሁኝ። ያው ከሰራዊቱ መውጣት አይደለም፣ ሰራዊት ውስጥ እያለሁ ማለት ነው። እንደገና ስዕል ካርቱላ ምናምን እጽፋለሁኝ። ግንባታም እሰራለሁኝ። ከሴራሚክ ጀምሮ በግንባታ ጉዳይ ጣጣ የለብኝም። ግን አሁን ምንድነው ሽባ paralyzed፣ ሰውነቴ መንቀሳቀስ አይችልም። ነገሮች ሲበላሹና በራሴ ሳዝን ወደ መጥፎ ዓለም ገባሁ። ያው ቅምቀማ የሚባል ነገር ታውቁት ይሆናል። በዛ ውስጥ ገባሁኝ። ያ ነገር ይሆናል ይህንን ነገር የፈጠረብኝ ብዬ አስባለሁ። ነውም ደግሞ እንደ scientifical ሲታይ ግን ህይወት ያላለፈው ይኸው ደግሞ ቆይ ተብዬ ታዞልኛል። ወንድማችንን አለው እስካሁን።
ለሀመልማል የሰጧት ስራ አለ?
አዎ፣ ለምሳሌ አፓንጃ የሚለውን የህንድ ዘፈን ጠመንጃዬ ሃይ ሃይ ጓደኛዬ የሚለው።
ምን የሚለው? ሌላስ የሚያስታውሱት አለ?
ሌላ አላስታውስም። ያው አረንጓዴ ልማት ዘመቻ የሚል ትንሽ ጽሑፍ ጽፌ ነበረ። እሷም ወጥታለች፣ ትሸጣለች ለባዛር። እጅ ላይ የቀረ ነገር የለም። አምጣ ብትሉኝ የለም ማለት ነው። ይሄ ነው እንግዲህ። እና ልጆች አሉኝ ሀረር።
አሁን ያሉበት የጤንነት ሁኔታ ምን ይመስላል?
አቤት?
አሁን ያሉበት የጤንነት ሁኔታ ምን ይመስላል?
አሁን እግዚአብሔር ይመስገን ሕክምና እየወሰዱ እያሳከሙኝ ነው። እበላለሁ፣ እጠጣለሁ። ያው እግር መደንዘዝ፣ እጅ መደንዘዝ ምናምን ካልሆነ በስተቀረ በፊት ከነበረ ሁኔታ በጣም የተሻለ ደህና ነኝ።
እጁ ራሱ እንደዚህ መንቀሳቀስ የጀመረው አሁን ነው።
አይችልም። ራሴን ቀርቦልኝ ምግብ መብላት አልችልም ነበረ። አሁን እበላለሁ። ይሄኛው ትንሽ ይንቀሳቀሳል፣ ግን እንደምፈልገው አይንቀሳቀስም። እና ይሄ
እንደምታዩት 11 12 አካባቢ የእድሜ 14 ዓመት አካባቢ ነው።
14 ዓመት።
በራሱ መናገር፣ መንቀሳቀስ፣ መመገብ፣ መጸዳዳት አይችልም። ዳይፐር ተጠቃሚ ነው እና ይህ ህፃን ከፍተኛ ድጋፍ ቢያገኝ፣ ከፍተኛ ሕክምና ቢያገኝ፣ የተለየ ምናልባት ሰው ሁሉ ተረባርቦ እዚህ ልጅ ላይ የሕክምና እርዳታ ቢያደርግለት ለውጥ ሊያመጣ ይችላል የሚል ተስፋ አለን እኛ። ቢያንስ እንኳ ዊልቸር ላይ እንዲቀመጥ የሚያስችል ነገር ሊኖር ይችላል። ብዙ ጊዜ እግሮቹ ሁሉ ነገሩ ጥፍጥፍ ስለሚል ማለት ነው። እና እዚህ ማዕከል እንደምታዩት የሰው ችግርም አለ፣ የዊልቸር ችግር አለ። በከፍተኛ ሁኔታ ምንም አይነት ዊልቸር የለንም። እና ይህ ህፃን ያው ቤታችን ውስጥ ያለ እጅግ በጣም የሚያሳዝነው ስንት ተስፋ ማየት የሚችል ልጅ የነበረ ግን ያው በእኛም አቅም ውስንነት ብዙ ሕክምና ማግኘት ያልቻለ ልጅ ነው።
ሰውነቱን እንደዚህ ያደረገው ራሱ ራሱን ይደበድባል፣ ራሱን ይበላል። እየታሰረ ነው የሚያድረው እና ይጮኋል። ያው አሁን ራሱን እየበላ እያየህ።
እሳቸው ሻለቃ ይባላሉ። ሻለቃ እንግዲህ ያው የዚህ ቤት ወሳኝ አባት ናቸው። እንግዶች የሚቀበሉ፣ እንግዶች የሚያስተናግዱ፣ አረጋውያኖችን የሚያስተባብሩ፣ ብዙ ነገር የሚሰሩ ናቸው።
አባት እናት እርጉዝ እንደሆነች፣ ከዛ በኋላ እናት አርግዛ እያለች አካባቢው ቀበሌ 4 አካባቢ ነው። አካባቢው ሰው ያያታል። እንደ አጋጣሚ ትታመምና እሷም ትሞታለች። አሁን እርጉዝ ነበረች። ልጁ የት አለ ሲባል ቤት ብቻውን ተኝቶ ነው የተገኘው። ብዙ ጊዜ ቆይቶ ማለት ነው። ከዛ ሲመጣ መመገብ አይችልም። ምግብ ተመግቦ አያውቅም። ፈሳሽ ብቻ ነበረ እንትን የምንለው እኛ። ከዛ በኋላ ነው መመገብ የቻለው። አሁንም መመገብ ላይ ትንሽ ከተመገበ በኋላ ይጮሃል። ችግር አለው መሰለኝ።
በዚህ ክፍል ያያችሁት በጣም በጥቂቱ፣ እጅግ በጣም በጥቂቱ ይህን ይመስላል። እንደ አጋጣሚ ሆኖ በውትድርና ሕይወታቸው ብዙ አገልግሎትና ብዙ ነገር ያሳለፉ ሰዎችን ነው interview ያደረጋችሁት። ሌሎችም ግን በተለያየ ከውትድርና ውጭ ያለ ሕይወታቸው በሌላም አገልግሎት በሌላም ለሀገር ውለታ የዋሉ አባቶች ያሉበት ቤት ነው። እዚህ ጋር እነ መርጌታ አሉ፣ የተለያዩ ሰዎች አሉ። እዚህ ጋር እጅግ የሚያሳዝኑ ሰዎች አሉ። ሰው ግድ ለዚህ ሀገር ውለታ ላይውልም ይችላል። ከልጅነት ጀምሮ ከአፈጣጠሩ ጀምሮ ታሞ የሚኖር ስንት ወገናችን አለ እና እኚህን አባት ብናይ ከአወላለዳቸው ጀምሮ ምንም ራሳቸውን የሚያውቁት ነገር የለም። ጫካ ነበር የሚኖሩት። ከጫካ ነው ያወጣናቸው እና የብዙ ወገኖች ህይወት ይኖራል ማለት ነው። እና እዚህ ክፍል ያለን ቆይታ ይህንን ካከለ ሌሎችም ክፍሎች አሉና ወደ ሌሎች ክፍሎች መሄድ እንችላለን። እሺ፣ እሰጦታለሁ። እሺ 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 አባዬ፣ እሺ እሺ አውቃለሁ። እሺ እሺ አባዬ፣ እሺ እሺ አባዬ። እንግዲህ እዚህ ጋር የምታዩት በአሁኑ ሰዓት ምሳ በልተው ቡና ሊጠጡ እየጠበቁ ያሉ አረጋውያኖችን ነው። እዚህ የምታዩዋቸው ከጀርባዬም ከፊት ለፊቴም ያሉ እናትና አባቶች፣ ወንድምና እህቶች በዚህ ማዕከል ውስጥ ያሉ መንቀሳቀስ የሚችሉትን ወገኖች ነው ማለት ነው። በዛሬው ዕለት እንግዲህ ያው 2014 ሚያዝያ 23 የዳግማ ትንሣኤ በዓል ነው። ይህን በዓል ምክንያት በማድረግ የደብረ ብርሃን ማረሚያ ቤት ኃላፊዎችና አመራሮች የምሳ ግብዣ አድርገውላቸው ዛሬ እጅግ ተደስተው ባሉበት ቀን ነው ማለት ነው የምታዩቸው። እነዚህ እናትና አባቶች፣ ወንድምና እህቶች እርስ በርሳቸው ይጫወታሉ። እንደምታዩቸው በጣም ደስ በሚል ሁኔታ ታጥበው ለብሰው በሚያምር ቤት ውስጥ እንደዚህ ያለ ጊዜ ያሳልፋሉ ልላችሁ እፈልጋለሁ።
ከተመሰረተ ስንት ዓመት እንደሆነው እና ከተመሰረተ ሰዓት ጀምሮ በውስጥ ስንት አረጋውያንን መያዝ እንደቻላችሁ ብትገልጽልን።
እንግዲህ የሀበሻ አረጋውያንና ምስኪኖች መርጃ ማዕከል ሚያዝያ 16 2008 ዓ.ም ነው የተጀመረው። ሁለት እናቶችና ሶስት አባቶችን በማንሳት አምስት አረጋውያኖችን በማንሳት ስራው ተጀመረ። ከዛ በኋላ አሁን ያሉት በቋሚነት 163 ወገኖች ይዘናል። እስካሁን ግን ድነው ወደ ቤተሰቦቻቸው የተመለሱ፣ እዚህ ቤት አርፈው የተቀበሩ፣ እንደተለያየ እንደ እምነት ተቋማቸው የተለያየ የሃይማኖት ተከታዮች ይኖራሉ። እንደየሃይማኖታቸው የቀብር ስነስርዓታቸው የተከወነ ብዙ ወገኖቻችን አሉ። ድነው ደግሞ አቅም ኖሯቸው ወጣት ሆነው ከአእምሮ በተለይ ህመም አገግመው ቤተሰቦቻቸውን አስታውሰው ያገናኘናቸው የመለስናቸው የራሳቸውን ስራ ፈጥረው የወጡ በጣም ብዙ ወገኖች አሉ። ጠቅላላ ከ1000 ወገን በላይ በዚህ ማዕከል ትርጉም ያለው ድጋፍ አግኝቷል ማለት ነው። አሁን ያሉት ሲደመር ያረፉት ሲደመር ያው የተለያየ የራሳቸውን ህይወት የመሩትን ስናቅ ከ1000 በላይ ወገኖች እንደዚህ አይነት ድጋፍ አግኝተዋል።
መልካም። እሺ ጨርሽ።
ይቅርታ፣ እዚህ ቤት ላይ ማለት በዳይፐር የሚጠቀሙ አረጋውያን አሉ።
ችግር የለም።
የዳይፐር ዋጋ በጣም አሳሳቢ ደረጃ ላይ ደርሷል። ይበልጥ ምንድን ነው የሚያስቸግራችሁ? ምንድን ነው መረዳት የምትፈልጉት? ለእናንተ ሁሉም ነገር እንደሚያስፈልጋችሁ እናውቃለን፣ ግን ይበልጥ የሚያስፈልጋችሁ ነገር ምን አይነት ድጋፍ ነው እየተደረገላችሁ ያለው እስካሁን ከመንግስት፣ ከህብረተሰቡ እና ከተለያዩ ሰዎች?
አያይዘህ እንትን ጠይቀው። ቆይ።
እሱ መልስ።
ይቅርታ እንግዲህ እዚህ ቤት ላይ እጅግ በጣም ብዙ ችግሮች ናቸው ያሉት፣ እጅግ የተወሳሰቡ። ያ ማለት የድጋፍ ማነስ ነው የሚያሳየው። የማህበረሰብ በጣም መተባበርንና አንድ ላይ ሆኖ የመደገፍ ችግርን ነው የሚያሳየው። እና ለምሳሌ ዊልቸሮች የሉም። በጣም ተራ የሆነ ነገር የምነግራችሁ እና መንቀሳቀስ የማይችሉ ወገኖች ፀሐይ ለማሞቅ ወይ ደግሞ እንደዚህ አይነት ፕሮግራም እንዲታደሙ አይኖቻቸው እንኳ እያዩ እንዲደሰቱ እንኳ ለማድረግ ዊልቸሮች የሉም። ቀጥሎ ከባዱ የዚህ ቤት ፈተና ዳይፐር ነው። ዳይፐር እጅግ የአዋቂዎች ዳይፐር እጅግ ከባድ ወጪ ያለበት፣ በጣም ተወዶም አንዳንድ ጊዜ እዚህ ከተማ ላይ የማናገኝበት አጋጣሚ አለ እና የወሩ ከፍተኛ ወጪ ዳይፐር ነው። ቀጥሎ እዚህ ከተማ ላይ ከፍተኛ ችግራችን ሕክምና ነው። ሕክምና የምናሳክማቸው ከፍለን ነው፣ ውሃ ከፍለን ነው፣ መብራት ከፍለን ነው። እና እነዚህ ሁሉ service ኦች መንግስት cover ሊያደርጋቸው የሚገባ ወይ ደግሞ በሌላ አካል ሊሸፈኑ የሚገቡ ከሰው 10 ብር 20 ብር እየተሰበሰበ የሚደረጉ ነገሮች ናቸው። ከዚህ በተረፈ ያው ቦታ እስካሁን አልተሰጠም በዚህ ማዕከል እና ቦታ ያለመሰጠቱ ቋሚ ግንባታ ለማድረግ እና የእነዚህን ሰዎች ተስፋ ለማስቀጠል ከብዶናል። ሌላው አምቡላንስ ነው። ያለነው ደብረ ብርሃን ላይ ነው። አንዳንድ ታማሚዎች እዚህ ቤት ብዙ ህመምተኞች ናቸው፣ የሚያማቸው ወገኖች ይበዛሉ እና አንዳንድ ጊዜ ከሆስፒታል refer የሚደረጉልን ወገኖች አሉ። እነሱን ወደ አዲስ አበባ ሆስፒታል ለመውሰድ ምንም አይነት አምቡላንስ አገልግሎት ማግኘት አንችልም እና እንደዚህ አይነት ማዕከል አምቡላንስ ቢኖረው ሊደንቅም አይገባም። ምክንያቱም ከዚህ ቤት ራሱ ሌሊት ይታመማሉ። ሌሊት ብዙ ነገር ያጋጥማል። ሰው ታነሳላችሁ የታመመ ሰው ከጎዳና ላይ እና አምቡላንስ እንደዚህ diaper፣ wheelchair፣ የተለያዩ መሰረተ እንትኖች ያስፈልጋሉ ልላችሁ እፈልጋለሁ።
በበጎ ፈቃደኝነት እያገዟችሁ ያሉ ወጣቶች ካሉ ሌሎችም ወጣቶች እንዲሳተፉ፣ እንዲመጡ፣ እንዲያግዟችሁ የምታስተላልፈው መልእክትና ከፍቃዱ አርቲስት ፍቃዱ ተክለማርያም ጋር ታሪክ የእነዚህ አባቶች ወይም የዚህ ማህበር መመስረት እሱ ጋር የተያያዘ እንትን አለው የሚል መረጃ አለኝና እስኪ ከእሱ ጋር ያለውን ነገርም አብረህ እንትን በልና ፍቃዱን በሰዓቱ ይደግፉ የነበሩ፣ እሱን ይወዱ የነበሩ ብዙ ሰዎች አሉንና እነሱ ሰዎች አሁን በእሱ ስም እየመጡ እኒህን አባቶች ደግሞ እንዲደግፉ በዛው መልዕክት ታስተላልፍልን።
እንግዲህ ይህ ማዕከል ሲመሰረት ነፍሱን ይማረውና አርቲስት ፍቃዱ ተክለማርያም በትልቁ ትልቅ አስተዋጽኦ የነበረው ሰው ነው እና እነ ውድነህ ክፍሌ፣ ሌሎችም የእሱ ወዳጅ የሆኑ የሁላችንም የቅርብ ሰዎች የሆኑ ሰዎች ለዚህ ማዕከል መመስረት እና እዚህ መድረስ ትልቁን ድርሻ ይወስዳሉ ማለት ነው። እና ያው እሱንም ነፍስ ይማርልን፣ እግዚአብሔር በቀኝ ያቁምልን ማለት እንፈልጋለን። ከዛ በተረፈ እዚህ ቤት ላይ በጣም ብዙ ወጣቶች፣ በጣም ብዙ ወገኖች ይጎበኛሉ፣ አገልግሎት ይሰጣሉ። እግር ሊያጥቡ ይችላሉ፣ ገላ ሊያጥቡ ይችላሉ፣ ልብስ ሊያጥቡ ይችላሉ፣ እንጨት ሊፈልጡ ይችላሉ። በጣም ብዙ አገልግሎት ነው ያለው። ተዘርዝሮ ሊያልቅ ሁላ የማይችል ማለት ነው። በቀን ውስጥ እጅግ በጣም ለትንሽ ሰው አድካሚ፣ ለብዙ ሰው ግን በጣም የሚያምር የበረከት ስራ የሚሆን ብዙ ስራዎች አሉ። እነሱን የሚሰሩ ወጣቶች አሉ። እግዚአብሔር የፈቀደላቸው ይመጣሉ፣ ያገለግላሉ። የከተማውን ወጣት በተለይ የደብረ ብርሃን ዩኒቨርሲቲ ወጣቶች፣ የደብረ ብርሃን ዩኒቨርሲቲ ወጣቶች ባይኖሩ ኖሮ ይህን ያህል አረጋውያን መደገፍ አንችልም። ብዙ ጊዜ ከትምህርታቸው ጎን ለጎን ይህንን አረጋውያን መርዳት፣ ማገዝ፣ ማገልገል ነው የደብረ ብርሃን ዩኒቨርሲቲ ተማሪዎች ስራ እና እነሱን ተመርቀው የወጡ ዛሬ ስራ ላይ ያሉ አሉ። ይህ ምስጋና እንዲደርሳቸው እንፈልጋለን። አሁንም እያገለገሉ እየተማሩ ያሉትንም በጣም ማመስገን እንፈልጋለን። የደብረ ብርሃን ወጣት ይህ የራሱ ቅርስ ነው። ይህ የከተማው ትልቅ ገጸ በረከት ነው። ከዚህ ውጪ ሊያሳልፍበት የሚገባ ቦታ ያለ አይመስለኝም። ሁልጊዜም እዚህ ቦታ ቢገኝ፣ ሁልጊዜም እዚህ ቦታ ተገኝቶ አገልግሎት ቢሰጥ፣ ቢጎበኛቸው፣ ቢደግፋቸው፣ ቢያገለግላቸው በጣም ጥሪዬን ማስተላለፍ እፈልጋለሁ። በተረፈ ማንኛውም በተለይ የኦርቶዶክስ እምነት ተከታዮች ወደ ሰሜን ሸዋ የሚመጡባቸው ብዙ አጋጣሚ ነው። ጻድቃኔ እዚህ ነው፣ ዘብር እዚህ ነው፣ ኩኬለሽ፣ ሰሚነሽ በጣም ብዙ ገዳማት ያሉት በዚህ ዞን ነው እንደ አጋጣሚ ነው እና በጣም ብዙ ተጓዦች ይመጡበታል እና ከገዳም አንዱ ቢያደርጉት መልካም ነው። እግዚአብሔር ፍጥረቶች እግዚአብሔር ጽላቶች ናቸው እና እነዚህም እንደ አንድ ገዳም አይተውት እንደውም ወሳኝ ገዳም አድርገው ጎብኝተው ቢሄዱ ደግፈው ቢሄዱ መልካም ነገር ነው። ያው እምነታችንን ከፍ ያደርጋል። በሙስሊምም ስናይ በእስልምናም ሃይማኖት ስናይ ነጃሽ ወደ ነጃሽ መስጊድ የሚካሄደው በዚሁ መስመር ነው። ሲመለሱ እነዚህን ሰዎች ቢዘይሯቸው ቢያዋቸው ደስ ይለናል ማለት እንፈልጋለን። ሁሉም ሰው ያው እንግዲህ ሰው ከሆንን እነዚህን ሰዎች ወገኖቻችን ናቸው፣ ብንጎበኛቸው መልካም ስለሆነ ይህን ጥሪ ማስተላለፍ እፈልጋለሁ። እንግዲህ ይህን ስራ ስንሰራ እጅግ በጣም ብዙ ደስ የሚሉ ነገሮች እንዳሉ ከነሱ በላይ ደግሞ ከባባድ ነገሮች ይኖሩብናል ማለት ነው። በስተጀርባ ምናልባት ማህበረሰቡ ሊረዳን የሚችለው የማይረዳቸውም በጣም ከባባድ ጫናዎች ይኖራሉ እዚህ ቤት ላይ። በጣም ብዙ ወገኖች እንደሚረዷችሁ ሁሉ ሌሎች ጫናዎች ከተለያዩ አካላት ይመጣሉ። ለምሳሌ ይህ የምታዩት ቤት የምታዩት ህንፃ የወጣት ማዕከል ህንፃ ነው እና በአሁን ሰዓት ያውም ለትንሣኤ በዓል የደረሰን ደብዳቤ ከዚህ ቤት ውስጥ በዚህ ወር መጨረሻ እንድንወጣ፣ እነዚህ ሁሉ አረጋውያኖች ምንም አይነት ቦታ የላቸውም። የራሳቸው የሆነ ቦታ የራሳቸው የሆነ ህንፃ የላቸውም። ወይ ወደ ነበሩበት ጎዳና እንዲመለሱ ነው፣ እንዲበተኑ ነው፣ or ደግሞ ምንም አማራጭ እንዳይኖራቸው እንትን ካልሆነ በስተቀር ከዚህ ቤት ወጥተው ወዴትም ማረፍ አይችሉም። ይሄ የመንግስት ኃላፊነት ነው። የተለያዩ ባለድርሻ አካላት ግዴታና ድርሻ ነው የሚሆነው። ይህ ባለበት ወቅት ግን እንትኑን ኃላፊነቱን እኛ ላይ ጭነው ከዚህ ቤት አንድ ወር በማይሞላ ጊዜ ውስጥ እንድናስወጣ አስወጥተን እንድንጨርስ ደብዳቤ እስኪመጣልን ደርሷል ማለት ነው። ይህ በጣም አሳዛኝ ነው። እነዚህ ብቻ አይደሉም፣ ሌሎችም ሊነገሩ የማይችሉ ነገሮች፣ ብዙ ፈተናዎች ሊያስለቅሱ አንገት ሊያስደፉ የሚችሉ ነገሮች አሉ። ነገር ግን የእነዚህን ሰዎች ሕይወት ስታዩ ደግሞ ቀና ያደርጋቸዋል። እነዚህ ወገኖችን እንደዚህ ስታዩዋቸው ደግሞ መከራውን እንድንታገስ እንድንችል ያደርገናል ማለት ነው እንጂ በጣም ከባባድ ፈተናዎች፣ ከባባድ መከራዎች፣ ከባባድ ጫናዎች ይኖሩብናል እና እግዚአብሔር ስለ እነዚህ ወገኖች ብሎ ፈጣሪ ስለ እነዚህ ወገኖች ብሎ እነዛን ፈተናዎች እንድንሻገር አቅም ሰጥቶናል እና እነዚህን ሰዎች ባየን ጊዜ ተስፋ መቁረጣችን ይቀራል። አለዛ ግን ፈተናው ከባድ ነው። በተለይ እዚህ አካባቢ ላይ የሚደግፉ ብዙ ወገኖች እንዳሉ ሁሉ በጣም ብዙ ጫና የሚፈጥሩ የተለያየ ኃላፊነት ላይ ያሉ አንዳንድ ሰዎች አሉ። እግዚአብሔር ልቦና ይስጣቸው ማለት እንፈልጋለን። የእነዚህንም ሰዎች ሕይወት በተሻለ ሁኔታ የተሻለ ነገር ሰርቶ ከዚህ ቤት አይውጡ አይደለም፣ ይውጡ፣ ግን ማን ነው ሊሰራ የሚገባው፣ ማን ነው ያንን ኃላፊነት ወስዶ ማድረግ የሚገባው የሚለው በጣም ሊታሰብበት የሚገባ ጉዳይ ነው። ይሄ የእኛም ድርሻም ኃላፊነትም አይደለም። የሚመለከተው አካል የሁሉም አካል ድርሻ ነው። ማንም ሰው እዚህ ቤት አስተዋጽኦ ነው እንጂ ሊያደርግ የሚችለው ግዴታ የለበትም እና ሁላችንም በጋራ የጋራ ህይወታችንን የጋራ ወገኖቻችንን በጋራ እንድንደግፍ ጥሪ ማስተላለፍ እፈልጋለሁ። እነዚህን ወገኖች ማየት መጎብኘት ከምንም በላይ እነሱን ያስደስታቸዋል። ከምንም በላይ እነሱ የሚደሰቱት ወገን ሲያዩ፣ ሰው ሲያዩ፣ አይዟችሁ ሲላቸው፣ ሰላምታ ሲሰጣቸው፣ ሰላምታ ምን ያክል ዋጋ እንዳለው እዚህ ቤት ታያላችሁ። ያ ማለት የሰው ልጅ ምን ያህል እንደናፈቃቸው ለማሳየት ነው እና እግዚአብሔር ፈቅዶልን በዚህ ሚዲያ የተከታተላችሁ ይሄ መልእክት የደረሳችሁ ወገኖች ሁሉ እርግጠኛ ነኝ በነፍስ ዕዳ አለባችሁ። ሰምታችኋል፣ አይታችኋል። ደብረ ብርሃን ላይ መታችሁ እንኳን ይሄ አይደለም ሰው እኮ የተለያየ ተቋም ግዑዝ ተቋም ይጎበኛል እና እነዚህን ወገኖች እንድጎበኙ እንድትረዷቸው፣ አይዟችኋለን እንድትሏቸው አደራ ማለት እፈልጋለሁ። የምንገኘው ያው ደብረ ብርሃን ከጻድቃኔ ህንፃ ገባ ብለን እንገኛለን። ሀበሻ አረጋውያንና ምስኪኖች መርጃ ማዕከል ብትሉ ደብረ ብርሃን ላይ ማንም ያሳያችኋል። ባላችሁበት ሀገር ባላችሁበት ቦታ ልባችሁ ከኛ ጋር መሆን ይችላል እና ሁላችሁንም ላመሰግን እፈልጋለሁ። እግዚአብሔር ያክብርልን። የእነዚህ ሰዎች አምላክ ደግሞ የተሻለ ነገን ይፍጠርልን ማለት እፈልጋለሁ።